እናንተ የተቋቋማችሁት የአንድ ወገን ወይ ደግሞ የአንድ ድርጅትን ፍላጎትን ለማሳካት ነው ወይ?
መንግስት ለእኛ ቀለብ ከራሱ ኪስ አይሰጥም።
ለምን እናንተ ምን ብላችሁ ነበር? ታጣቂዎች
በኦላ ውስጥ ያሉት ይሁን በፋኖ ውስጥ የማውቃቸው ተማሪዎች የነበሩ ህዝብን ማነጋገር to be honest አይኖችን ይከፍታል።
ቀርባችኋል ለፓርላማ ይህን ጉዳይ? ከልቦት ይህ አሁን የተያዘው ሂደት የዚህ ሀገርን ችግር ይፈታል ብሎ ያምናሉ ወይ? ከልቦት? ሰላም ጤና ይስጥልን። ይህ አንድ አፍታ ሞጋች የተሰኘው ዝግጅታችን ነው። በዛሬው አንድ አፍታ ሞጋች ዝግጅታችን የአገራዊ ምክክር ኮሚሽን ኮሚሽነር የሆኑትን ዶክተር ዮናስ አዴን ይዤ ቀርቤያለሁ። እስከ ዝግጅታችን ፍጻሜ ከኛ ጋር ነው። ዶክተር ዮናስ እንግዲህ ጥሪዬን ተቀብሎ ከኔ ጋር አጠር ያለች ሙግት ለማድረግ ፍቃደኛ ስለሆኑ እጅግ በጣም አድርጌ አመሰግኖታለሁ።
እኔም አመሰግናለሁ አማኑኤል።
መልካም ዶክተር፣ እስቲ አገራዊ ምክክር ኮሚሽኑ ምን ደረጃ ላይ ነው ያለው፣ እንዴት ነው ስራውን እየከወነ ያለው የሚለውን ጥያቄ በኋላ እመልስበታለሁ። እንደውም እናንተ ላይ ድርጅቱ ላይ የሚነሳውን አንዳንድ ትችቶችን ላንሳና እሱን ግልጽ እንዲያደርጉልኝ ነው። የመጀመሪያው አንዳንድ ወገኖች የብሔራዊ አገራዊ ምክክር ኮሚሽኑ ውጥንም ሆነ ኮሚሽነሮች የተሾሙበት በጠቅላይ ሚኒስቴሩ ፍላጎት ላይ ተመስርቶ ነው። ስለዚህ ኮሚሽነሮቹ የተቋቋሙት ሆነ ሊከውኑት የሚችሉት የአንድ ወገን ፍላጎት ነው እንጂ ሁሉን አቀፍ ፍላጎት ያካተተ ምክክር ማድረግ ቁመናቸው አይፈቅድላቸውም የሚል ክስ ያነሳሉ። እውነት እናንተ የተቋቋማችሁት የአንድ ወገን ወይ ደግሞ የአንድ ድርጅትን ፍላጎትን ለማሳካት ነው ወይ? እዚህ እንጀምር እስቲ።
እንግዲህ ሁሉም ነገር በአውድ ይወሰናል። አውድ ቁልፍ ነው። አማኑኤል እዚህ ሲመጣ ጋዜጠኛ ነው። ወደ ቤቱ ወደ ልጆቹ ካሉ ሲሄድ አባት ነው። እሱ ራሱ ደግሞ ወደ ቤተሰቡ ወላጆ ሲሄድ ልጅ ነው። ወደ ቢሮ ሲሄድ አለቃ ነው። ከአንድ ግለሰብ የአንድ ግለሰብ እነዚህ የተለያዩ አይነቶች identity ዎች የመጡበት ምክንያት ከአውዱ የተነሳ ነው። አውድ ማንነታችን ይወስናል። አሁን ስለ ገለልተኝነት፣ ስለ አንድ ወገን really ሳይንስን የምናጠና ከሆነ በ quantum mechanics፣ በ quantum physics በሚገባ የምናየው ለብቻው ተነጥሎ የቆመ ነገር በዓለም ላይ የለም። ሁሉም የተያያዘ የተሳሰረ ነው። አንዱ የሰውነት ክፍል እዚህ የሚያመኝ ከሆነ መላ ሰውነት ነው የሚሰማኝ። ለምን? የተያያዙ ስለሆኑ። ዩክሬን እና ራሽያ ጦርነቱ ሲገቡ ዋጋ ውድነቱ መላው አፍሪካን መላው ዓለምን ያጥለቀለቀው ለምን? የተያያዝን። ያ በ social science ቅድም ያልኩት በ natural science እነዚህ የተያያዙ ነገሮችን መጀመሪያ ግንዛቤ ውስጥ ማስገባት ሁልጊዜ አንድ አውድ ቁልፍ መሆኑን፣ ሁለት ሁሉም ነገር የተያያዘ መሆኑን፣ በምናስበው polarized የሆነ ጥግና ጥግ የቆመ ሳይሆን ሁሉም ነገሮች የተያያዙ መሆናቸውን ከግንዛቤ እናስገባ። ሀገራዊ ምክክር ኮሚሽን ሲቋቋም ሀገር ውስጥ ራሱን ያልነበርኩ ጀርመን security conference፣ Munich Security Conference global security ላይ በተለይ ስለ climate change፣ climate እንዴት መላውን ዓለም እያናወጠ እንደሆነ ከ poverty ጋር በተያያዙ conflict ጋር በተያያዘ የዓለም መሪዎች የተሰበሰቡበት በጣም የታወቀ ነው። አሁን ወደ 60-70 ዓመቱ ደርሷል። Munich Security Conference የሚባል ከእኛም ጋር አብሮ ይሰራሉ። ጣና Security Conference አለ እኛ ጋር እና እዛው ሳቀርብ ተደውሎ ከቀረቡት ከ8075ቱ ከ750 በ42ቱ መካከል ነበርክና አሁን አንተ አንዱ ሆነህ ተመርጠሃል ስባል መጀመሪያ የጠቆሙ ተማሪዎች ጋሽ ስምህን ሰጥተናል ብለው ስሉ መጨረሻ ላይ okay እሺ ህዝብ እንግዲህ ከመረጠ እኔ research ን ትቼ ማስተማርን ስለ ሰላም ነው የማስተምረው፣ ሰላም ግንባታ ነው የማስተምረው፣ የ conflict resolution ወይም ደግሞ እንዴት ግጭት እንደሚፈታ በተለይ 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 ሀገር በቀል እውቀትን እዚህ ላይ በተለይ በተለይ የምልበት ምክንያት ሁሌ ከምዕራባውያን ኮፒ አድርገን የነሱ ብቻ ልክ ነው አካሄዳችን የት እንዳደረሰን እያየን ነው። ወይም የምስራቁን ብቻ ገልብጠን አምጥተን ከሀገር በቀል እኛ በኦሮሚያ ውስጥ ብቻ ያለው ለመላው አፍሪካ የሚበቃ ነው። ደቡብ ብቻ ያለው ለመላው አፍሪካ የሚበቃ ነው። ግን ወደ ውስጣችን ስለማንመለከት እስቲ indigenous knowledge ወይም ሀገር በቀል እውቀትን ስራ ላይ አውለን እንዴት ወደ conflict resolution እንምጣ፣ የራሳችንን እናሳደግ። እሱ ብቻ አይደለም፣ አስተሳሰባችን ራሱ decolonizing the mind፣ እስቲ አእምሯችን እንዴት decolonize ነፃ እናውጣው። ያ ነው የኛ ፕሮጀክት። ትልቅ ስራ እየሰራን በነበረበት ጊዜ ነበርና እሱን ትቼ ልምጣ ወይ? አዎ፣ እዛ class ውስጥ ለ PhD ለዶክትሬት ተማሪዎች የምታስተምረውን ንድፈ ሀሳብ ወደ ህዝብ ደግሞ ወርደህ ህዝብን ታስተምራለህ። ከህዝብ ጋር ሆነህ ሰላም እንዴት በሰላማዊ መንገድ እንደሚመጣ ሁሌ የምትናገረውን ተግባር ላይ ታውላለህ ተብዬ ስነገረኝ እሺ ሀገር መጥቀም ከቻልኩ ደስ እያለኝ ብዬ ወደ ስራ መጣሁ። በእርግጥም ፈጣሪን አመሰግናለሁ። ሀገሬን የበለጠ ለማወቅ ቻልኩኝ። ሰሜኑን፣ ደቡቡን፣ ምስራቁን፣ ምዕራቡን፣ መካከሉን ሁሉን ለማወቅ በጣም አስቻለኝ። በአሁኑ ሰዓትም እንግዲህ ከህዝቡ ጋር ሆነን እየሰራን እንገኛለን እና በአጭሩ ለማንኛውም side ሳይሆን ለኢትዮጵያ እየሰራን ያለ ነው።
ግን ዶክተር ለምን መሰሎት ይህን ሀሳብ የሚያነሱ ሰዎች እዚህ ሀገር ውስጥ ቅራኔ አለ፣ በተለይ በሊቃን ደረጃ ላይ ማለት ነው።
አዎ አለ።
የአንድ ቡድን ብቻ በአንድ ቡድን መልካም ፍቃድ የተቋቋመ ኮሚሽነር የዚህን አገርን የሁሉንም ቅራኔን ሊያስተናግድ አይችልም የሚለውን ነገር ስለሚያነሱ ነው።
አዎ በጣም ግልጽ ነው።
ግልጽ ነው አይደል? እናንተ ምናልባት አሁን ስልጣን ላይ ባለው መንግስት ሊታመንባቸው ይችላል። ተፎካካሪ የሆኑት ኃይሎች ደግሞ እናንተን ላያምኑ ይችላሉ። ስለዚህ እንዴት ነው ሁሉን ሀገር አቀፍ አካታችን ታደርጋላችሁ ተብሎ የሚታሰበው? ለዛ ነው ይህን ትችት የሚነሳው።
በጣም ጥሩ ነው። እነዚህ የሚከሱ ሰዎች ስልጣን ቢይዙና እንደገና ከዩኒቨርሲቲ አምጥቶ በዚህ ስሩ ብሉን ለመስራት እኛ ዝግጁ ነን። እነሱ መጥቶ ደግሞ የእኛ ራዕይ ይሄ ነው። ምክንያቱም የህዝብን ይሁንታ አግኝተናል። የመጣነው በመፈንቅለ መንግስት አይደለም። የመጣነው አማጽያን ሆነን ሌላውን ደም እያፈሰስን አይደለም። በህዝብ ተመርጠን የመጣን ሰዎች ነንና እናንተ ምሁራን ኑ፣ በሀገር ገንዘብ ነው የተማራችሁ፣ ለሀገራችሁ ስሩ ከተባልን ከእነሱም ጋር እንሰራለን። ደግሞ በዚያን ጊዜ አሁን እዚህ ያሉት አይ እናንተ ለዚያ ቆማችኋል እንባል እንችላለን።
በጣም ጥሩ። ስለዚህ እናንተ ገለልተኛ ሆናችሁ እየሰራችሁ ያላችሁት ገባኝ።
ለህዝብ ነው።
ከተገዢው መንግስት ነፃ ሆናችሁ ገለልተኛ ሆናችሁ ነው እየሰራችሁ ያላችሁ።
እኛ ከማንም ጋር ከሁሉም ጋር አብሮ መስራት ነው ስራችን። ከሁሉም ጋር።
በጣም ጥሩ። ባለፈ የእናንተ እንግዲህ ዋና ሰብሳቢ የሆኑ ፕሮፌሰር መስፍን አርአያ የታጠቁ ኃይሎች መጥቶ በሂደቱ ላይ እንዲሳተፉ እናደርጋለን አሉ።
አዎ አዎ
ይህ ቃል ግን ታጠፈ በኋላ እስካሁን ድረስ ታጠቁ ኃይሎችን በትክክልም አልጠራችሁም፣ አላመጣችኋችሁም። እንዲያውም ተጠይቃችሁ አድራሻውን አናቅም ወደሚሉ መጣችሁ። ይሄንን እንደ መከራከሪያ ያነሱና የቅድሙ ሰዎች ገለልተኛ አይደላችሁ የሚሏቸው ሰዎች ይሄውና መንግስት የታጠቁ ኃይሎች እንዲሳተፍ ስለማይፈልግ እነዚህን ሰዎች ደግሞ መንግስት ቀለብ ስለሚቆርጥላቸው ይሄው ቃላችሁን አጠፉ ይላሉ።
አዎ።
ይሄንስ እንዴት ነው የሚያዩት?
ይሄ እኮ በጣም የመጨረሻ ቀላል ነው። አንደኛው መንግስት ለኛ ቀለብ ከራሱ ኪስ አይሰጥም። የኢትዮጵያ ህዝብ መዋጮ፣ የኢትዮጵያ ህዝብ ግብር መምህር ሁኜ ሲከፈለኝ የነበረው ነው። ሐኪም ሆኖ ለሚከፈለው ነው እዚህ የሚከፈለው። ለማንም ተቃዋሚ ፓርቲ ሆኖ ዩኒቨርሲቲ ውስጥ እያስተማሩ መንግስትን በምርጫ ማሸነፍ ከቻለ አሸንፎ ወደዛ ለመውጣት ለሚፈልገው መንግስት እየከፈለ ነው ያለው። እየከፈለ ያለው ማለት state ነው፣ government ወይም regime ሳይሆን። ይህ በጣም ግልጽ ይሁን ነው።
አይ እሱ እኮ በቃል ነው እንጂ ኢትዮጵያ ውስጥ መንግስት እናንተ ፓርቲ ተለያይቷል እንዴ ዶክተር?
የህዝብ ገንዘብ ነው። በተግባር የምናየው ምንድን ነው? የህዝብን ገንዘብ ነው ስራ ላይ የሚያውሉት። እዚህ ላይ አሁንም ሳይንሱ በጣም ግልጽ ይደረግ እንጂ ምክንያቱም በየትኛውም ሀገር regime ወይም አገዛዝ ወይም ስልጣን የሚይዘው government ኡ የሚወክለው ወደድንም ጠላንም የትኛውም አንድ መንግስት ይሁን የሚወክለው መንግስቱን ነው፣ ኢትዮጵያን ወይም ደግሞ ሱዳንን ነው ወይም የትም ሀገር ነው እና ያ state ኡን ሲወክል የ state ኡን ስራ ስራ ላይ ማዋል ነው። ማሽነሪ ሆኖ የሚያገለግል ፍርድ ቤቶች እንዲሰሩ፣ ፖሊስ እንዲሰራ፣ እነዚህ institution ኦች እንዲያገለግሉ የግድ ልክ አሁን እኔና አንተ የምታስተምር ከሆነ ለማስተማር ጋዜጠኝነት እንደምትመጣ ሁሉ ስራቸው ያንን የማይሰሩ ከሆነ፣ የማያስከፍሉ ከሆነ፣ ህግ የማያስከብሩ ከሆነ ስራቸውን ስላልሰሩ አይቆዩም ስልጣን ላይ ራሱ። ስለዚህ እያንዳንዳችን ስራ ድርሻ ስላለን ከዛ የተነሳ የሚከፈለኛ ከኢትዮጵያ ህዝብ ገንዘብ እንጂ መንግስት ከራሱ የሚሰጠን ደርግም ሊከፍል ይችላል፣ ከፍሎናል። ኢህአዴግ ከፍለን ነበር፣ ስናስተምር ነበር በኢህአዴግም ጊዜ። ዛሬም የምናደርገው አሁን concept ኡ real ኢትዮጵያ ውስጥ ያለው ይሄ state እና government በአማርኛችን መንግስት ስለሚባል confusion አለ። ይሄ መጥራት አለበት። እሱ ካልጠራ የሰለጠነ ውይይት ማካሄድ በጣም አስቸጋሪ ነው።
ጥሩ። ታዲያ ለምን አጠፋችሁት ያችን ቃላችሁን?
የትኛውን ያጠፍ ነው?
እናመጣችኋለን፣ ታጣቂዎቹ መጥቶ የሚወያዩበት ሁኔታ እናመቻቻለን ብለው ነበሩ ፕሮፌሰር መስፍን። በኋላ ግን እርስዎ ራስዎት ይመስሉኛል የሆነ ሚዲያ ላይ ተጠየቁና ታጣቂዎቹ አልተጠራንም አሉ። እና እርስዎም ደግሞ እርግጥ ነው አልዋሽም አልጠራናቸውም ብለዋል። ለምንድን ነው ያቺ ነገር የታጠፈችበት ምክንያቱ ማለት ነው?
አማኑኤል፣ ምንም የታጠፈ ነገር የለም። በጣም በግልጽ ቋንቋ እንነጋገር። ለመንግስትም በትጥቅ ላይ ለሚገኙ ወገኖቻችን፣ ወንድሞቻችን፣ በነገራችን ላይ ኢትዮጵያ ውስጥ የሚካሄደውን conflict ወይም ግጭት የቤተሰብ ጥል አድርገን መውሰድ አለብን። ኢትዮጵያ ውስጥ ነው፣ በሀገር እርስ በርስ ወንድም ወንድሙን እየገደለ ነው ያለው።
በኦላ ውስጥ ያሉት ይሁን በፋኖ ውስጥ የማውቃቸው ተማሪዎቼ የነበሩ አሉ፣ ባልደረቦቼ የነበሩ አሉ። ውስጥ እርስ በርስ እየተጋደልን ያለ ነው። ምን ነበር ያልነው? መንግስትም ውጊያውም ላይ ያሉ ወገኖቻችን ትጥቃቸውን ውጊያውን ትተው አቁመው ወደ ትጥቅ ከመነጋገር በአንደበት ይነጋገሩ፣ በአእምሮ ያስቡ፣ ሁሉም ያለአንዳች ቅድመ ሁኔታ ወደ ውይይቱ ወደ ምክክሩ ይምጡ የሚል አጠቃላይ ጥሪ አቅርበናል። ከዚያ በኋላ ደግሞ አንዱ የኦላ ቃል አቀባይ ወንድማችን ከካናዳ በጣም really አክብሮት በተሞላ በጣም matured የሆነ እጅግ ማራኪ በሆነ አነጋገር በጣም ስለሰማሁኝ ነው በተደጋጋሚ እና level ማየት ይችላል። By the way ዶክተር ሳሙኤል ጆንሰን ሲናገር "Open up your mouth and I will tell you who you are" ነው የሚለው። ገና ስትናገር ማንነታቸው really በጣም ክብር የሚገባቸው ሰዎች ታያቸዋለህ ሲናገሩ ራሱ። እና ወደ እኛ አልደረስም ስሉ እኔም እውነት ነው፣ ትክክል ነው። ምንም ምክንያቱም የኦላ ጽሕፈት ቤት ወይም የፋኖ ጽሕፈት ቤት እዚህ ነው የሚባል ነገር አናውቅም። ዛሬም ቢሆን ለአንተም ለአማኑኤል የምናገረው ምንድን ነው? ጥሪያችን በሚዲያ አቅርበናል። የምንናገረውን ማድረግ አለብን።
በስማችን ይጥሩን እኮ ነው የሚሉት።
የማናደርገውን አንናገርም። የት አድርገን እናመጣለን?
ይኸውልህ አይደለም ምን ይላሉ መሰሉት?
የት ብለን እናምጣ? አዎ
እርስዎንም እዛው ሚዲያ ላይ ተቀረበ ላይም ተጠይቋል። እርሱ መንግስት በሚጠራው ስም ነው የሚጠራቸው።
አዎ፣
እነሱ ደግሞ በሆነ ስማቸው ነው፣ በሆነ ስም ራሳቸውን ይጠራሉ። እንግዲህ መንግስትን በዚህ ጥራ ብለን ማስገደድ አንችልም። To the minimum እናንተ neutral ናችሁ ተብላችሁ ስለምታሰቡ ታጣቂዎች ከምትሉ እኛ ራሳችን በምንጠራው ስም ለምን አጠሩንም? ያለዛ እናንተ የመንግስት ወገን ናችሁ፣ ገለልተኛ አይደላችሁም። ለምን ብሎ አንዱ ይህንን ነው እንደ መከራከሪያ የሚያነሱት። ለምን እናንተ ምን ብላችሁ ነበር?
እሺ።
ታጣቂዎች በሚለው።
የኔ ቋንቋ ኦላ፣ Oromo Liberation Front፣ በቪኦኤ ላይ ያለ ወደኋላ መለሰ መስማት ትችላለህ። አማራ ፋኖ directly መስማት ትችላለህ። በእንግሊዝኛም በአማርኛ ሁሌ interview ሲደረግ ቅድም ተናግሬያለሁ። ቤተሰብ ነው። መንግስት በራሱ መጥራት ይችላል። እነሱ በራሳቸው መጥራት ይችላሉ። እኔ ግን ራሳቸውን በጠሩት ምክንያቱም ወንድሞቼ ናቸው። ኦላ አሁንም በቢቢሲ check ማለት ይችላል። በእንግሊዝኛው በአማርኛውም ፋኖ ፋኖ እንደዚህ በውጊያ ላይ ደግሞ ያሉ ወገኖቻችን፣ በፍልሚያ ላይ ያሉ ወገኖቻችን እንዲሁ እነዚህ ናቸው። እንደ ተመሳሳይ ቃላት ግን directly እንደ name እንደ noun ኦላ ወይም አማራ ፋኖ፣ እንደ pronoun ደግሞ በውጊያ ላይ ያሉ ወንድሞቻችን ወገኖቻችን፣ ይሄንን consistently የሚጠቀምበት ቃላት ነው እና በዚሁ ነው address ያ
በጣም ጥሩ ዶክተር። እንግዲህ አንድ ነገር ቅድም አንቶላል። እኛ ያልነው አሉ ትጥቃችሁን አስቀምጦ መጥቶ በንግግር ችግራቸውን እንዲፈቱ ነው። ይሄን ነው አይደል ያሉ?
አይደለም። በትጥቅ ከመነጋገር በቃላት ይነጋገሩ። ትጥቅ ማስፈታት የመንግስት ስራ ነው። እኛ ትጥቅ ማስፈታት ስራ አይደለም።
ስለዚህ እነዚህ ሰዎች እስከ ትጥቃቸው ነው መጥቶ እንዲነጋገሩ ያን ያላችሁት ወይስ ምንድን ነው ሀሳባችሁ ነበር?
እኛ በዚያን ጊዜም ዛሬም የምንለው ውጊያው ቆሞ ትጥቁ በትጥቅ መነጋገሩ በጥይት ወንድሞ ልጆቻችን፣ በነገራችን ላይ ባለፈው ሳምንት የዛሬ 15 ኢሳት ነበርኩኝ። በተመሳሳይ ያን ማትሪክ ሚኒስትሪ ሲፈተኑ ነበር ልጆች። እዛ ግን አንዳንድ ቦታ ሚኒስትሪ አልተፈተኑም። እዚህ ወጣት ልጆች አምናም እንደዚሁ ሳይፈተኑ ቀርተዋል። አማኑኤል ዛሬ እነዚህ በአስራዎቹ ያሉ ልጆች ዛሬ ካልተፈተኑ፣ ትምህርት እድል ካላገኙ፣ ተስፋ ካልሰጠናቸው ሌላ ግጭት እንዲፈጠር ያደረግን ነውና እነዚያ ወደዛ አለመሄድ እጅግ ነው የሚያንገበግበን። ስለዚህ ከዚህ የተነሳ ምንድን ነው የምንለው? ትጥቅ እዚህ ላይ በጣም ግልጽ ይሁን፣ መሳሪያ ይህን በሌላ ቦታ የተናገርኩት ነው። በኢትዮጵያ ውስጥ ባህል ነው። በተለይ በተለይ ወደ ጠረፉ አካባቢ እንደ ጠረፍ ጠባቂም ይታያሉ። በተለይ ወደ በቀዳማዊ ኃይለ ሥላሴ ጊዜ ምክንያቱም ማስተምረው security ነው። Security ደግሞ ቅድም እንዳልኩት indigenous knowledge ላይ የተመሰረተ፣ ሀገር በቀል እውቀት ላይ የተመሰረተ፣ እነዚያን ትጥቅ ይፍታ አይፍታ ቅድመ ሁኔታ እሱ የመንግስት አሰራር ነው እንጂ እኛ ባህሉን ማክበር የትኛውም ሀገራዊ ምክክር ስራ ለማሰራት ወይም ለማካሄድ ስንሄድ አስቀድመን ጸሎቱን፣ አስቀድመን ቡራኬውን፣ አስቀድመን የሀገር ሸማግሌዎች ጣልቃ ገብቶ ከተናገሩ በኋላ መጨረሻ ነው። በተመሳሳይ እኛ ይህን ታጠቅ በፍጹም እሱ ስራችን አለ። የእኛ ይልቅ ወደ ምክክር ኑ፣ ወደ ንግግር ኑ። እኛ ደግሞ የምናደርገው ምንድን ነው? ማመቻቸት፣ እደግመዋለሁ፣ ማመቻቸት facilitate ማድረግ ነው።
በጣም ጥሩ ዶክተር፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
ግልጽ ሆኗል። አሁን ትጥቅ ማስፈታት የእኛ ስራ አይደለም ፈጽሞ።
አገራዊ ምክክር ኮሚሽን ስራው ምክክር ማካሄድ ብቻ ነው እንዴ? ምናልባት ድርድር የሚጠይቀኝ ጉዳይ ቢከሰት okay፣ እኛ የተቋቋምነው ምክክር ለማካሄድ ብቻ ስለሆነ የድርድሩን ሌላ አካል እኛ እናቁም ልትሉ ነው ወይ?
መልካም ነው። ይህንንም ቅድም እንዳልኩት በተናጠል አይደለም መታየት ያለበት፣ ሁሉም ነገር ተያይዞ በ context በአዋጁ ላይ የተሰጠን mandate ጥልቀት ያለው ምክክር ይላል። ምክንያቱም ሶስት ነገሮችን ለማድረግ፣ አንደኛው ሀገራዊ መግባባትን ለማምጣት፣ ሁለተኛው በመንግስትና በህብረተሰብ፣ በህብረተሰብና በህብረተሰብ እንደገና እምነት እንዲፈጠር ለማድረግ፣ ሶስተኛ ምክክርን ባህል ለማድረግ በሀገራችን ውስጥ ልዩነቶች በተፈጠሩ ቁጥር መሳሪያ ይዞ ጫካ መግባት ሳይሆን ፊት ለፊት አማኑኤል ለምን በደልከኝ? እንዴት እናድርግ? እንዴት አንተ በእኔ ቦታ ውስጥ ይሁን እዚህ ቁጥር 6ን ጽፌ አንተ እስቲ በዛ አንብብልኝ ብትል አንተ 9 ነው የምትለው፣ እኔ ከዚህ side ደግሞ 6 ነው የምለው። ግን በእኔ ቦታ ቁጭ ብለህ ስትመለከት አሃ ለካ ልክ ነበርክ ትለኛለህ። እኔም እንደዚሁ እንዴት እስቲ የኔን ቁስል ይሰማ እኔም ያንተ የሚሰማኝና እንዴት አድርገን ሁሌ አባቶቻችን ጊዜ ነው የዛሬ 50 60 ዓመት የነበረው ጦርነት እንዴት እናስቁም። ስለዚህ ስንመካከር ከዛ ውስጥ ዘላቂ መፍትሄ፣ ምክንያቱም ሁለታችን አሸናፊዎች ሆነን ስለምንወጣ።
ልክ ነዋ።
ግን ወደ ጥያቄ ልመለስ።
እሺ።
ድርድርስ ምክክር ድርድርን ያካትታል፣ ሽምግልናን ያካትታል፣ ሙግትንም ያካትታል። ምክክር dialogue የሚለው እውነት ፍለጋ ሂደት መጨረሻም ሁሉም አሸናፊዎች ሆነው የሚወጡበት ሂደት ነው። እያንዳንዱ እነዚህ የተወሰኑ ክፍሎች dialogue ራሱ political dialogue አለ፣ social dialogue አለ። አሁን በ political dialogue ውስጥ mediation፣ arbitration፣ negotiation፣ facilitation ተብሎ በእንግሊዝኛ የሚጠሩት እነዚህ በሙሉ በውስጡ አሉበት። አሁን እኛ በ3 ዓመት ጊዜያችን ውስጥ የመጀመሪያው ስራችን ምክክሩን ደግሞ አማካሪ ኮሚቴዎች አሉ። Deadlock በምክክር ውስጥ ሲፈጠር በድርድር ውስጥ የሚካሄዱ ነገሮች አሉ ሲባል በየቡድኖቹ ለምሳሌ የደቡብ አፍሪካን ብንመለከት በሚያስገርም ሁኔታ እንዴት አድርገው ኮሚቴዎች አሉ፣ sub ኮሚቴዎች አሉ፣ ለድርድሩ የሚዘጋጁ አሉ፣ ከምክክሩ ወደ ድርድሩ የሚያመሩ። ሌላ ሁልጊዜ የማናነሳው even transitional justice የሚባለው ትልቁ ወደ transformative፣ ወደ restorative፣ ከዚያ retributive እስከ human rights ድረስ ያን እነዚህ በሙሉ በየቡድኖቹ ተደራጅተው ከዚያ ያንን የሚያስፈጽሙ ይኖራሉ። የእኛ ግን በዋናነት በአዋጁ ላይ የተጠቀሰው የመጀመሪያው ምክክር፣ በምክክር ውስጥ በጣም ብዙ ነገሮች አሉ። ድርድሮች በሚያስፈልጉበት፣ ሽምግልና በሚያስፈልጉበት፣ ለዚህ ደግሞ የተቋቋሙ አሉ።
አለ ወይ ኮሚቴ ለሱ ወይስ እናንተው ናችሁ ድርድሩን የምታካሂዱ? ለምሳሌ ድርድር ሲያስፈልግ
ኮሚቴው ተቋቁሞ ከኛ ጋር ወደ አንድ ዓመት ምናምን አካባቢ እኮ አለ። እኛ አማካሪ ኮሚቴዎች አሉ። አሁን ደግሞ moderator ኦች አሉ። ወደ ክፍለ ሀገር ስንሄድ በተለይ የዩኒቨርሲቲ ምሁራን፣ ታዋቂ ምሁራን።
ለምን መሰለው ዶክተር ይሄን ጥያቄ ያነሳሁት?
አዎ
በተለይ ታጣቂዎች ሁለተኛ ጥያቄ ላይም ሳነሳ በደንብ እናብራራለን እና ታጣቂዎችን በተመለከተ ምንድን ነው የሚሉት? Guarantee እንፈልጋለን፣ ለምክክር ዝግጁዎች ነን፣ በምክክር ችግር እንደሚፈታ እንቀበላለን ይላሉ። እርስዎም ሰምተዋል እንግዲህ ሚዲያ ላይ ማለት ነው። ነገር ግን የሆነ binding ነገር ያስፈልገናል ወደ ድርድር ሊገቡ ማለት ነው።
ትክክል።
እሱን ነው እሱ ማን ያሳልጥ ነው እኮ አሁን ጥያቄው እኮ።
አሁን በየጥሪያችን ላይ የምንናገራቸው ምንድን አንዱ ታማኝ ወይም ተአማኒ የሆነ ሶስተኛ ወገንም ጭምር እያልን ነበረ። እንደ ምሳሌ የምናነሳው ዓለም አቀፍ ቀይ መስቀል ማህበርም ጭምር፣ እንደገና ደግሞ ከኢትዮጵያ ጋር ከአፍሪካ ጋር የአፍሪካን የኢትዮጵያ እድገት ከሚመኙ ከውጭ መንግስታት በተለይ የልማት አጋሮችም ጋር ጭምር አሁን እንደዚህ ተቀራርቦ ለመስራት ያ ሁሉ እንዲያመቻቹልን ከሁሉ በላይ አማኑኤል አባቶቻችን፣ አባገዳዎቻችን፣ የሃይማኖት መሪዎቻችን አሉ። ኢትዮጵያን ለዘመናት አሁን በዚህ ባንተና በእኔ ዕድሜ ነው የተነሳው። ለብዙ ሺህ ዓመታት ህዝብን አንድ ላይ አስተሳስሮ ያቆየው ምንድን ነው? ባህል እኮ አለን፣ ጥበብ እኮ አለን። ያ ጥበብ እኮ ነው አሁን በመካከላችን ያለው trust እኮ ነው። ጠዋቱ መጥተን እንድንናገር ያደረገው አይደለም። አንተ አላስገደድከኝ፣ ምንም የሚከፈል ነገር አይደለም።
የለም።
ደስ ብሎ ህዝብን የምንችለውን ለማድረግ ነው። ያ በውስጣችን ያለው ህገ ልቦና አለ። ስለዚህ በአባቶቻችን አማካይነት በሽማግሌዎቻችን አማካይነት ይሄንን ለማድረግ እኛ ምን ጊዜም እስካሁን ስንሰራ ነበረ። ወደፊትም ስራችን የሚቀጥል ነው የሚሆነው።
በጣም ጥሩ ዶክተር፣ ምክክሩ ሰፊውን ህዝብን መሰረት ያደረገ መሆን እንዳለበት በተለያየ መድረክ ላይ ስትናገሩ ነበር። ሰፊውን ህዝብ ከታች ጀምሮ ወደ ላይ ማለት ነው። ነገር ግን በዚህ አገር ውስጥ ቅሬታ ያለው በሊቃን ዘንድ ነው። ህዝብ እንደ ህዝብ የተቃረነበት ጊዜ የለም። ያም ይሁን ከተባለ ደግሞ ከታች ወደ ላይ እንምጣ ከተባለም ደግሞ monopoly of violence መቆጣጠር ባልተቻለበት ሁኔታ መንግስት ስልጣኑን አደጋውን ሙሉ ለሙሉ መቆጣጠር ባልቻለበት ሁኔታ ውስጥ እንዴት ነው ከታች ወደ ላይ መምጣት የሚቻለው? ወይስ ተደረገ ለማለት ብቻ ነው? ለምሳሌ አማራ ክልል እርሶም ያውቃሉ እንግዲህ ስንት percent ላይ ምክክራውን በዚህ ባለው ሁኔታ ማድረግ እንደሚቻል፣ ኦሮሚያ ክልልም የተወሰነ ቦታዎች ላይ ይህን ነገር ተንቀሳቅሶ ማድረግ አስቸጋሪ የሆነበት ሁኔታ ነው ያለው። ስለዚህ ለምንድን ነው ይህንን መንገድ የተመረጠው? ይህ መንገድ ሰዋጭ ይሆናል ወይ? ለምንድን ነው ሊቃንን ያገለለው ነገር ያለው? ሄዶ ሄዶ ችግሩ ያለው ሊቃኑ መካከል ነውና ብሎ እንትን critique የሚያነሱ ሰዎች አሉ። ለዚህ ምን መልስ አላችሁ?
የመጀመሪያው መልሳችን ልሂቃንን አላገለልንም። ይሄ እርስ በርስ contradictory የሚሆነው ልሂቃንን እንዴት ማግለል ይቻላል? ልሂቃን መጀመሪያ የምለው ትርጉሙ የተማሩ ወይም ልሂቃን ሲባል የፖለቲካ መሪዎች፣ ልሂቃን ሲባል የሀሳብ መሪዎች፣ ልሂቃን ሲባል ማንንም ያገለልነው የህብረተሰብ ክፍል የለም። ይሄ በጣም ግልጽ ይሁን። አካሄዳችን ከታች ወደ ላይ፣ ከላይ ወደ ታች። ከላይ ወደ ታች ስንል ምን ማለታችን ነው? የፖለቲካ መሪዎች ማለታችን ነው። ከጎን ከጎን ስንል ምን ማለታችን ነው? የምርምር ውጤቶች፣ የሚዲያ ስራዎች፣ በሚዲያ የሚሰሩ ስራዎች፣ እነዚህ ሶስቱ አንድ ላይ ሲጠናከሩ ነው። ጋብቻ እንኳን ሶስት ጉልቻ ይባል የለም እንዴ? ህግ ወደ ምስክር ሲካሄድ በሶስት ምስክር ነው የሚባለው። በክርስትና እምነት አብ፣ ወልድ፣ መንፈስ ቅዱስ በሶስቱ ነው የሚጸናው ጽናቱ እዛ ላይ ነው። ስለዚህ እኛ ከታች ወደ ላይ መሰረታችን አሁን እኔ እናንተ እዚህ ቁጭ ብለን ስናገር አንደኛ ፎቅ ላይ ነን። መሰረቱ ከታች ያለው ጠንካራ ካልሆነ ሊወድቅ ይችላል። እውነት ለመናገር አንድ ላይ ነው።
ግን እኮ የኢትዮጵያ ችግር ደግሞ ችግር እኮ መሰረታዊ ችግር የሚባለው በአብዛኛው ማለት ነው ይሄ ሊቃንን የሚሉ መካከል ነው እኮ የተፈጠረው ችግሩ ማለት ነው። አሁን ሄዶ ሄዶ በኋላ እናነሳለን ስለ ህገ መንግስቱ፣ ስለ ፌዴራል አወቃቀሩ። አሁን የምትሰሙት በተለያየ መድረክ ላይ ሰማችሁት ምንድን ነው አጀንዳ ይሆንላችሁ ስትባል ብላችሁ ህዝቡ ስትጠይቁት የሚያነሱ ነገር ሊቃን ወለድ ሀሳብ ነው። ስለዚህ እሱን እዛው ጋር መፍታት አይቻልም ነበር ወይ ነው እኮ።
መጀመሪያ ህዝብን መስማት። በነገራችን ላይ አቀራረባችን top down ሳይሆን interactive ነው የምንልበት ምክንያት እስካሁን እኮ ደርግ እንደመጣ የሚሻለው ከላይ ወደ ታች ሶሻሊዝም ነው። ኢህአዴግ እንደመጣ ህዝብ በሙሉ ምን ላይ መሆን ያለበት በማንነቱ መደራጀት አለበት። ከላይ ተሰጠ። ምክንያቱም የልሂቃን ውሳኔዎች ናቸው። እነዚህ የልሂቃን ውሳኔዎች መጨረሻቸው ምን እንደሆነ በራስህ ዕድሜ አንተ ራስህ አይተሃል። ስለዚህ ሌላ መንገድ መሞከር አለብህ። ያልተሞከረ መንገድ ህዝብን ማድመጥ አለብህ። እውነት ለመናገር ከህዝብ የሰማናቸው እዚህ ሆነን ከጠበቅናቸው ሰማይና ምድር ናቸው። እጅግ በጣም ምናልባት በአንዳንዶቹ event ኦች ውስጥ ብንጋብዝህ ደስ ይለኛል። እውነት ሄደህ ራስህ ለራስህ እንድታይ ይህን ላንሳ። ሲዳማ ክልል እና ደቡብ ክልል እንደዚሁም ኦሮሚያ አንዱ ክልል ውስጥ ተደውሎልኝ እዛው እኮ የሚመጡ ሰዎች የብልጽግና ተወካዮች ናቸው እና ይሄ information ኑ አለን እሽና አብረን ገባን። የገቡ ሰዎች የሚያነሱት ተቀርጸው ነው ያለው፣ በሚዲያ አለ፣ ወደፊት ለህዝብ ይፋ የሚደረግ ነው። ከህዝቡ እየተነሳ የነበረው ሀሳብ ፖለቲካ ፓርቲዎች የፖለቲካ ትክክለኝነት እንትን ስለሚላቸው በፍጹም የማያነሱትን ነው በብልጽግና ላይ ሲያነሱ የነበረው። ለሚዲያ ላይ ስለማይመች ነው ማልናገር፣ ወደፊት ግን ስለሚወጣ ያን ካዩ በኋላ ይሄ ነገር እውነት ነው፣ ያው ምንድነው ቅድም ያልከው የብልጽግና የተመለመሉ ናቸው ብዬ ነበር። አሁንስ completely contradictory፣ በ opposite እንዳለ ተቃራኒ ሆኖ መሬት ላይ ያለው ሀቅና ማኑኤል ሆኖ የምናገኛቸውና የምንላቸው እየተለያዩ ናቸው። ወደ ታች ስንወርድ ቅድም እንዳልከው የልሂቃን ሀሳቡ አለ። ልሂቃን የማሪዎች ናቸው። ከገበሬው እኮ የወጡ ናቸው። ከአርሶ አደሩ የወጡ፣ ከአርብቶ አደሩ፣ ከከተማ ነዋሪው፣ ከላብ አደሩ የወጡ እኮ ናቸው። የልሂቃኑ ሀሳብ ለምንድን ነው አሁን ቀስ በቀስ አንድ ጊዜ በዚህ በኮቪዱ ጊዜ እንደዚህ አድርጌ ወደ ገጠር ሄድኩኝ። ለቅሶ ነበረ። ውግዘት ደረሰብኝ። ቶሎ አውልቅሽ እናንተ እንደዚህ። ከዛ በኋላ እውነትም አንድ case ኮቪድ የሚባል ነገር አታገኝም ገጠር ውስጥ። ሂድ ኦሮሚያ፣ ወደ ደምቢ ዶሎ ሂድ ከፈለግ፣ ወላይታ አካባቢ ሂድ፣ ወደ ሄድኩበት ዲላም ሄጄ ነበር። ማናቸውም ከዛ እስካሁን እናንተን እየሰማናችሁ በብዙ ነገር ጥሩ ነው ትምህርት፣ ነገር ግን ታበዛላችሁ። አሁን እኛን ደግሞ ስሙ። እግዚአብሔርን ስለማትፈሩ፣ ሽማግሌዎችን ስለማታከብሩ፣ የእኛን ጥበብ ስለማታዳምጡ፣ በሽታው ላይም ጭምር ከበሽታውም ጋር ከንግግሩም ጋር ከአስተዳደሩም ጋር ሁል ጊዜ እኛን ብቻ። ሌላ ምሳሌ አማኑኤል፣ አንዱ ጋር ልሂቃን ከላይ ሆነው በተለይ በውጭ መንግስታት ፋይናንስ የሚያደርጉት እርዳታ ድርጅት ነው። ውሃ ቆፈሩላቸው። ውሃውን አንጠጣም አሉ። አንጠጣም፣ በዚህ መንገድ ሂዱ፣ አንሄድም መንገዱ። በኋላ ሲጣራ ውሃ የተቆፈረው በወላጆቻቸው መቃብር ላይ ነበረ።
ከዛ ተደፍኖ እሺ እናድርግ ተመካከሩ። መንገዱን በሌላ ቦታ እንዲቀይስ ሰምታችኋል ብዬ አስባለሁ። ይሄንን እንደ case study በ USAID ም በ DFID ም በሁሉም ቀርበዋል። ህዝብን ማነጋገር to be honest አይኖችን ይከፍታል። እዚህ ሆነ የምታየውና እዛ ገብተህ የምታየው ሰማይና ምድር ናቸው። ስለዚህ ልሂቃኑን በሚገባ እናዳምጣለን፣ አብረን እንሰራለን። አሁን eminent personalities ተብሎ የመጡ አሉ። Eminent ማለት የሀገር ባለውለታዎች፣ ተጽዕኖ ፈጣሪዎች ተብለው ምሁራን እንዳል በፊት ዲፕሎማቶች፣ ሚኒስትሮች፣ በየቦታው የነበሩ ታላላቅ ሰዎች በፊት የመኢሶን፣ የኢሰፓ እነዚህ አባላት የነበሩትን ጠራናቸው በሙሉ። ከነሱ የምንሰማቸውን እዚህ አሁን ደግሞ በመምራት ላይ ካሉት ከሁሉም ጋር አብረን ይሰራን ስንገኝ ትልቁ ነገር መሰረትህን ስታጠናክር፣ ስትሰማቸው፣ አስተሳሰብህ research የምትሰራም ከሆነ foundational research ነው የምታመጣው። ለምን የምዕራቡን ስትመለከት cogito ergo sum, I think therefore I am፣ ስለማስብ ነኝ። የዩቡንቱ ወይም የ communal thinking የራሳችን የአማኑኤል መኖር ነው የደህንነት ማረጋገጫ። እኛ ስንኖር ነው በእኛ ያን ታገኛለህ እና ወደ ሳትወርድ አትችልም ነው።
ያ እኮ ልክ ነው እኮ ልክ ነው እኮ እሱ ጋር ግን በአገራችን ስብራት ውስጥ ግን የሊቃኑ ሚና ከፍተኛ ነው። ነገም እኮ እናንተ በዛ መንገድ እኮ ሄዳችሁ ነገር ካስተካከላችሁ ሊቃኑ እስካላመነበት ድረስ፣ በተለይ ፖለቲካ ሊቃኑ እስካላመነበት ድረስ አሁንም መልሶ እኮ ያንን መርዙ መልሶ መጫን ይችላል ማለት ነው።
አይ
ያንን ሌላውን ሀሳብ መልሶ መጫን ይችላል። ለምን ኢትዮጵያ ውስጥ እኮ ከህዝቡ መጣው አይደለም አይደል? ፖለቲከኞች የሚያራም እነሱ የፈጠሩትን ነው ህዝቡ ላይ የሚጭኑት አይደል? እሱ መፍታቱ ይሻል ነበረ የሚል ነው። እርግጥ ነው ጊዜዎትን አልወስድምና ልለፍና ይሄን ጥያቄ።
Button ኡን ግን ነክታል። አሁን button ኡን ስለነካ ትክክለኛውን መልስ ያ ነበረ እስካሁን። ነገር ግን ያ መንገድ እንደማያዋጣ ተመለከትን። ስለዚህ ሁለቱንም አንድ ላይ ማስኬዱ ስለሚያዋጣ ነው።
በጣም ጥሩ። እንግዲህ ይህንን አገራዊ ምክክሩ አምኖ አብሮ የቀጠሉት እስከነ ችግሩም ቢሆን ቢደረግ ይሻላል ብሎ የቀጠሉ ብዙ ፓርቲዎች ነበሩ። ሰሞኑን ደግሞ እንደምንሰማው አንዳንድ ፓርቲዎች በቃ ይሄ ምክክር ከዚህ በኋላ ምክክር እየተባለ አገሪቷ ግን ከችግር ወደ ችግር እየተሻገረች ነው ያለችው። ምንፈታው ነገርም የለም። ሰዎች ይታሰራሉ። ጦርነቱ በጣም ተፋፍሟል። የትኛውን ነገር ልንፈታው ነው የምንመካከረውና ከዚህ ሂደት ራሳችን እናገላለን የሚል ነገር እያነሱ እንደሆነ አንድ ሁለት ፓርቲዎች አካባቢ ሰምቻለሁ። አምኖ እስካሁን ድረስ ከእናንተ ጋር የቀጠሉ ፓርቲዎች ማለት ነው። እንዳው አመኔታችሁ እናንተ በተለይ ፓርቲዎች አካባቢ ያላችሁ አመኔታ ከጊዜ ወደ ጊዜ እየወረደ ነው ወይ? ወይ አንድ ደግሞ የተነሳ ነገር አለ። ባለፈ ጠቅላይ ሚኒስቴሩ ያነሱት ሽግግር መንግስታት ታስቡ የሚል ነገር አምጥተዋል። እስከ ወዲያኛው አይደረግም የሚል ነገር ምናልባት በእናንተ ውይይት ህዝቡ ውጤቱ ሽግግር መንግስትን recommend ቢያደርግ እንዴት ነው የሚሆነው እሱ ነገር?
እሺ፣ ከጊዜ ወደ ጊዜ ከፓርቲዎች ጋር ያለን እምነት በጣም እየጨመረ ነው የመጣው። በጣም እየጨመረ አማኑኤል። ስንጀምር ሁለት ፓርቲዎች ነበሩ። ሁለት ፓርቲዎች እስቲ እንሞክር፣ አብረን እንስራ። በኋላ አሁን ከ50 በላይ ፓርቲዎች ከኛ ጋር እየሰሩ ነው። ምናልባት next week እዚህ መጥተህ ብታይ አንድ ሌላ caucus ውስጥ ከነበረ ፓርቲ አንዱ መጥቶ ሲፈራረም ታየዋለህ። ሁለት ፓርቲዎች ደግሞ ያልካቸው ኢህአፓና እናት ፓርቲ ሁለቱ አንተ በጣም የፖለቲካ ትክክለኝነት መርጠህ ስማቸውን አላነሳም፣ እኔ ግን አነሳለሁ። ኢህአፓ ምንድን ነው ያለው? ጽሁፉ እኔ ጋር ስላለ ነው፣ በእጄ ማየት እንችላለን። እነዚህ ካልተስተካከሉ ራስን አገላለሁ። በተለይ መሪዎቹ የታሰሩበት ሁኔታ አለ እና ይህን በተመለከተ immediately እኛም ለነሱም ከነሱ ጋር መነጋገር ብቻ ሳይሆን ቀጥታ ለወከለን ተጠሪ ለሆንበት ፓርላማ ከኛ ጋር አብሮ የሚሰሩ ፓርቲዎች አባሎቻቸው አመራሮቻቸው እየታሰሩብን ስለሆነ ይህን በተመለከተ level playing field ጥሩ መጫወቻ ፖለቲካ ሜዳዎች እንዲፈጠር መንግስት በዚህ በኩል ግፊት እንዲያደርግ ብለን ፊት ለፊት ለመንግስት ጥሪ ያቀረብን። በጣም interesting የሚሆነው በሌሎችም ሚዲያዎች ሲጠየቁ ነበረ። እነዚህን አሟሉ አልን እንጂ እኛ ሙሉ በሙሉ ከነሱ አልወጣንም። በጣም ትክክል። ምክንያቱም ስንሄድ በነገራችን ላይ ቅድም ገና ግን ስንጀምር ህይወት የመማር ሂደት ነው ብለን አንስተን ነበረ። የአውድ ወሳኝነት አካሄዳችን መልካም ሳይሆን እናስተካክል እናስተካክል። አስቀድሞ ደግሞ በዚህ ሂዱ እንዲህ እንዲህ ይሻላችኋል ብሎ የሰጡን ፓርቲዎች አሉ። በዚያው tick ያደረጉ ያሉ ፓርቲዎች አሉ። በየጊዜው በዚህ ይሄ በአሁን እስካሁን ጥሩ ነው፣ ይሄ በዚህ መስተካከል አለበት የሚሉ ሰዎች አሉ። እናት ፓርቲ ቤት ስንመለከት በአድዋ እዛው እዚህ ባለፈው በአዲስ አበባ አካሄድ ነው መግለጫው በዚህ በኩል አለ። አመራሩ መሪው ራሱ እዛው ነበረ።
እንዲያውም አንዳንድ ስህተቶችን እዛው ሆነን አርመን ከዛ እየተሳሳቅን አብረን እየሰራን ነበር። አሁንም አብረን እየሰሩ ነው ያሉት። ይህንን ግን አስተካክሉ። ይህ critical thinking እጅግ ወሳኝ ነው። በሀገራችን መለመድ ያለበት ይሄ ነው።
እሱ እነሱ ያሉት እናንተ የምታስተካክሉበት ሁኔታዎች ይኖራሉ ወይ?
በሚገባ አሁን አንዱን ጠየቁ immediately already አሁን ከነሱ ጋር አንዱ level playing field ቅድሚያ የታሰሩት የሚፈቱበት መንገድ፣ ምክንያቱም እነሱ ያነሱት ይህንኑን ነው።
እሱን ለማስተካከል ምን ምን አደረጋችሁ? እስቲ
ስለዚህ ወዲያውኑ ከኛ የሚፈለገው ጥያቄ ያቀረብን መልስ የሚጠበቅን ያለ ነው። At same time ከእነሱ ጋር እየተነጋገርን ቀጥሎ እንዴት አድርገን እናስተካክላለን አብረን እየሰራን ያለ ነው እና በአጭሩ ይህንን ማስጠንቀቂያ መስጠት
ጥያቄውን ለማን ነው እናንተ የምታቀርቡት? ተወካይነታችሁ ለፓርላማ ስለሆነ ሰዎች የታሰሩ አቀርባችኋል ለፓርላማ ይህን ጉዳይ?
ለፓርላማ ስለሆነ ለፓርላማ ነው የምናቀርበው። Immediate እንዴት አልሰማችሁም? ይሄንን ሚዲያችሁ እንዴት አልሰማም?
Okay እሺ፣ ግልጽ እንዲሆን ነው።
እሺ፣ አዎ ልክ ነው። ሌላው አንድ የጠየቁት ጥያቄ ነበር።
ስለ ጠቅላይ ሚኒስቴሩ ሽግግር መንግስታት ምናልባት ውጤቱ ሽግግር መንግስት ይቋቋም ቢሆን እንዴት ይሆናል የሚለውን ነገር ነው።
ሽግግር መንግስትን
ብዙ ሰዎች ስለሚጠይቁ ነው ወይንም
ይህን በተመለከተ ተጠይቄያለሁ። አሁንም ምናልባት አሻም ቲቪ ነው መጀመሪያ የተሰራጨው፣ ከዛ በቪኦኤ በሁሉም ቦታ ነው እንትን ያሉት። ስጠየቅ ምንድን ነው መግለጫ አውጡ፣ መንግስት በእናንተ ስራ ላይ ጣልቃ ገብተዋል እና ይህንን የሽግግር መንግስት የሚባል ነገር አያስፈልግም ብለዋል ብለው ስሉ የኔ መልስ የነበረው ዛሬም መግለጫ አናወጣም። መንግስት አንድ ባለድርሻ አካል ነው ሀገራዊ ምክክር። ልክ ተቃዋሚ ፓርቲዎች ከዛ በፊት ሽግግር መንግስት በጣም ያስፈልጋል፣ ይህ መኖር አለበት ብሎ ደግሞ ነገሩ ያስፈልጋቸዋል ተብሎ የእነሱንም በክብር መዘገብን፣ የመንግስትንም በክብር መዘገብን፣ የሁለቱንም ሀሳቦች የእኛ ስራ መቀበል ነው እንጂ የገሌ ልክ ነው የገሌ ልክ አይደለም፣ በጭራሽ ወደዛ ወደ ውሳኔ አልደርስም።
አሃ እሺ፣
ግን ከህዝብ የሚመጣው መጨረሻ ላይ ህዝቡ የሚያስፈልገን ይሄ ነው፣ የሽግግር መንግስት ነው የሚያስፈልገን ብሎ ህዝቡ የሚያምንበት ከሆነ መጨረሻ የህዝቡን ውሳኔ ለወከለን ተወካዮች ምክር ቤት የህዝቡ ውሳኔ ይሄንን ነው የሚለው፣ ስለዚህ ተፈጻሚነት እንዲሆን የህዝቡን ውሳኔ እኛ እንጠይቃለን እንላለን direct ላይ። ስለዚህ ይሄን ይመስላል ባጭሩ።
በጣም ጥሩ። በመጨረሻ ኮሚሽኑ የተቋቋመበት አዋጅ 1265 2001 ላይ መንደርደሪያው ላይ ሲቀመጥ መሰረታዊ ሀገራዊ ጉዳዮች ላይ አካታች ምክክሮችን ለማካሄድ ኮሚሽኑ እንደተቋቋመ ይደነግጋል። ምንድን ነው መሰረታዊ ሀገራዊ ጉዳዮች? ለምን ይሄ ሰፋ ድንበር የለውም ትላችሁ ነው የሚባለው? ወይ የህገ መንግስት ጉዳይ ነው? ስለ ፌዴራል ጉዳይ ነው? የታሪክ እሳቤ ጉዳይ ነው? ምንድን ነው ያ መሰረታዊ አልሰፋም ወይ? አንዳንድ ሀገሮች ላይ ውጤታማ ያልሆኑ ሀገሮች ላይ እንደዚህ scope ኡ ሰፍቶ ነው የሚሉ መከራከሪያ የሚያነሱ ሰዎች አሉ። ምንድን ነው እሱ ነገር? እስኪ ሀገራዊ መሰረታዊ ጉዳይ የሚባለው
እስቲ መጀመሪያ በጣም concept ኡን ወይም ጽንሰ ሀሳቡን ሰፋ እናድርገው። ቅድም ምክክር እውነት ፍለጋ ሂደት ነው ብለን ነበረ፣ ታስታውሱ እንደሆነ። ይህ ምን ማለት ነው? አንጻራዊነትን የሚያመለክት። ለዚህ ነው 6 እና 9 ያመጣሁኝ። At same time ሂደታችን ግልጽ፣ ቅድም እንዳልኩት ገና ስንጀምር ሁለት ፓርቲዎች ነበሩ አብረው ሲሰሩ የነበሩት። ሂደታችንን ሲያዩ ሂደት ወሳኝ ነው፣ ግን የመጨረሻው አይደለም። ምክንያቱም በሂደት በ process top የነበረው የመን ነበር፣ የየመን ሀገራዊ ምክክር ነበር። ውጤቱ ስላላማረ ከሁሉም በላይ በውጭ ኃይሎች ስለሚዘወር fail ያደረገው የተፈለገውን ስኬት ስላላመጣ ዛሬም ሁቲስ በጦርነት ላይ ናቸው ያሉት ከዛ ውስጥ ከነበሩ ዋናዎቹ። ነገር ግን የደቡብ አፍሪካው የተሳካበት ዋናው ምክንያት ሂደቱ በግልጽ ህዝቡ predictable ነበረ። በእርግጥ በውስጡም ችግር ነበረበት። እሱንም ሌላ ጊዜ እናነሳ ይሆናል፣ ዛሬ አናነሳም። በአጭሩ ምክክር በተለይ መሰረታዊ ችግሮች ወይም structural conflict የምንላቸው structural መሰረታዊ ወይም መዋቅራዊ የግጭት ምክንያቶች የሚባሉት ለሁሉም ሰው አንድ ላይሆኑ ይችላሉ። ይህን በዚህ ሌላ ጊዜ ብዙ ስለተጠየቅኩኝ ነው እውነት ለመናገር ይህን ሁሉ አጀንዳ ግማሹ የቤተሰብ ችግር ነው ብሎ ቢያመጣ እሱንም ልትፈቱ ነው። የቱ ጋ ነው የእናንተ ገደብ? ገደቡ የቱ ጋ ነው? በጣም ደስ የሚል ጥያቄ ነው። እኛ አስቀድመን ገድበን ከተነሳን top down መሆናችን ነው። ህዝብን ማዳመጥ መተዋችን ነው። የቤተሰብ ችግር ብቻ እዛ የተነሳውን አሁን ባነሳ ከማንነት ጋር በተያያዘ ሁለት ከማንነቶች ከተለያዩ ማንነቶች የተጋቡ ሰዎች ሲፋቱ አየን። አሁን እነዚህ ማንነቶች ጎላ ብለው ባንኮችም በማንነቶች ይጠራሉ፣ መንገዶችም ትምህርት ቤቶችም ጭምር ማንነቶች ከዛ ወደ ኋላ በደንብ trace ሲደረግ ከፖለቲካው ጋር ያያይዛል፣ ከህገ መንግስቱ ጋር ያያይዛል። ስለዚህ ቤተሰብ የሚነሳውም issue መሰረታዊ ችግሩን ታገኘዋለህ። ስለዚህ እነዚህን በጥልቀት ለመተንተን አንድም capacity ያስፈልጋል፣ በተለይ የሰላም ጥናት አረዳድም ያስፈልጋል። ሁለተኛውና ዋናው ነገር ህዝብን መስማት፣ አካባቢው በየአካባቢው እድር ወደ ደቡቡና ወደ ኦሮሚያ አካባቢ በጣም dominant ነው። ወደ አማራ አካባቢ፣ ወደ ሶማሌ ክልል ደግሞ ስንሄድ በአጠቃላይ ወደ ጎሳ መሪዎች ነው የምታመራው። ከ context ኡ የተነሳ እነሱ የሚያነሱት መሰረታዊ ችግርና ሌላ ጋር የሚነሳው መሰረታዊ ችግር የተለያዩ ታገኛቸዋል። በተለይ ስለ ህገ መንግስቱ የተነሱት ያነሳው በህገ መንግስቱ ሲረቀቅም ስላልነበር ስላልተሳተፍን መሰረታዊ ችግራችን ሀገር እንዳትቀጥል የሚያደርገው ይሄ ነው ለኛ። እንዲያውም እናንተንም እንጠራጠራለን ሌላው ቀርቶ በዚህ ህገ መንግስት የተቋቋማችሁ፣ ነገር ግን ጠይቀናችሁ በተዳደራው መሰረት በደረስንበት ነው የተመላለስነው ያላችሁትን እንቀበላለን። ነገር ግን ህገ መንግስቱ ነው ዋናው። ሌላው ጋር ደግሞ ስንሄድ ህገ መንግስቱ ምናልባት ሊሻሻል ይችላል ይሆናል እንጂ እንዳይነካ። አሁን ለአንዱ መሰረታዊ የሚሆነው ለሌላው እንዴት መሰረታዊ እንደማይሆን ትረዳለህ። የእኛ ደግሞ principle በመሰረቱ የመጀመሪያው ማክበር ነው። ማድመጥ፣ በሚገባ ማዳመጥ፣ appreciative listening። ሁለተኛው ማክበር ነው። ማናችንም እኩል መሆናችንን በሚገባ መረዳት። ምክንያቱም ያን real dignity ክብራችንን አለመጠበቅ አንዱ የግጭታችን መነሻ እንደሆነ በየጊዜ እያየን ያለ ነው እና በክብር ተቀብለን ከዛ በኋላ መሰረታዊ የሚባሉት ለአንዱ እና ለሌላው ስለሚለያዩ እነዚህ እንደ አካባቢያቸው አምጥተን መጨረሻ ላይ አጠናቅረን ለህዝቡ ስናቀርብ መሰረታዊ የተባሉት አንድ ሁለት ሶስት አራት እነዚህ ናቸው። ይሄ በዚህ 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 ይተካ። ለምሳሌ ህገ መንግስቱ እንደዚህ የሚቀየር ከሆነ፣ የሚሻሻል ከሆነ ከህዝቡ የሰማነው ይሄ ነው ብለን እኛ ማቅረብ ነው። አስቀድመን ግን መሰረታዊ ይሄ ነው አንድ ሁለት ሶስት ብለን ካልን top down አሁንም ከላይ ወደታች እያደረግን ያለ ነው። አስቀድመን መስማት፣ ማክበር፣ ሀሳቦችን በሙሉ ማክበር። ከዛ ውስጥ የትኛው ሀሳብ ነው really መሰረታዊ የሚሆነው፣ የትኛው ነው ደግሞ ከአስተዳደር ጉዳዮች ጋር ተያያዘው፣ ከቀን ቀን ስራዎች ጋር ተያያዘ የትኛው ነው? እነዚህን የመለየቱ ኃላፊነት ስልጣን በአዋጁ ላይ እንዳየው ኮሚሽን ተሰጥቷል።
በጣም ጥሩ። ከተቋቋማችሁ ስንት ዓመታችሁ?
2 ዓመት ከ3 ወር።
2 ዓመት ከ3 ወር።
አዎ።
እንደው የረባ ይሄ ማለት ይህን ያህል አሁን የሄዳችሁበት በ schedule ኣችሁ ደረጃ ሄዳችኋል ይሄዳል ብላችሁ ታስባላችሁ ወይ? ሁለተኛው ነገር እና የመጨረሻው ነገር እውነት እርስዎ ዶክተር ዮናስ እንግዲህ እንዲሁ እንተዋወቃለን፣ እንደው ከልቦት ይህ አሁን የተያዘው ሂደት የዚህ ሀገርን ችግር ይፈታል ብሎ ያምናሉ ወይ? ከልቦት ለምን ይህ document ይቀመጣል፣ ለ generation ም ይተላለፋል። ከልቦት በትክክል ይሄ የዚህ ሀገርን ችግር ይፈታል ብሎ ያምናሉ ወይ?
በጣም አመሰግናለሁ አማኑኤል። በእውነት አክብሮትም አለኝ ፍቅርም አለኝ። ያው በፊትም እንደ ባለሙያ እንደ professional ስትሰራ እንደነበር አደጋዎች ሁሉ እንዳጋጠሙ በደንብ አውቃለሁ። ለዚህም ነው ቀደም ብዬ ቀጠሮንም የያዝኩትና በእውነት የምንናገረው ሆነን ከተገኘን በዚህ ካልተገኘን በዚህ እድሜ በዚህ ትምህርት ደረጃ በዚህ ተአማኒነት ከህዝብ ተማሪዎች ናቸው ብዙውን ጊዜ በተለይም በምዕራቡ በሁሉም ቦታ ያሉ የምትናገረውን የሚያርሙ ከህብረተሰብ ወጥተህ ህብረተሰብ የምታገለግል የተሰጠ ኃላፊነት ስላለ በዚህ ማታምኑ መናገር ነውር ነው የሚሆነው፣ አለማክበርም ነው የሚሆነው አድማጭን። የመጨረሻውን መጀመሪያ ላድርግና እኔ ከጦርነት ይልቅ ምክክሩ ለእኔ አስተማማኝ ነው። አሁንም ከጥላቻ ንግግሮች ከ fake news ይልቅ ምክክሩ ለሀገራችን ፍቱን መድኃኒት ነው ብዬ ከልብ አምናለሁ። በእውነት በዚሁ እኛ ምክክሩን ምናልባት ሙሉ በሙሉ አማኑ ላንፈታ እንችላለን፣ ግን መሰረት እንጥላለን። አሁን በየቦታው አንድ ግልጽ ምሳሌ ከሲዳማ ነው። በንሳ የሚባል ቦታ ሶስት ሽማግሌዎች መጥቶ እዚህ አማካሪ ኮሚቴዎች አሉና ለአማካሪ ኮሚቴዎች ሀገራዊ ምክክሩ እዛ ሄደዋል፣ አነጋግሮናል። እኛ ችግሮቻችን ባይፈቱም እንኳን ችግራችንን ያለአንዳች ፍርሃት በሚገባ እንድንናገር ስለተደረግን ብቻ ሸክማችን ከላያችን ሲንከባለል ተሰማን። ለዚህ ብቻ ለማመስገን ነው አለ። እሱም record ተደርጎ ነው ያለው በ document ክፍል። ችግሮቻችን በሙሉ አልቀረፉም። ነገር ግን ይታሰራለሁ፣ እንዲሆናለው፣ ይደርስብኛል ሳልል አላንዳች በሚዲያ በሚገባ ተቀርጾ ሲወጣ ስናይ ችግሮቻችን በብዛት ተቃለው ወጥተናል ብለው ሶስቱ ሽማግሌዎች መጥተው የተናገሩትን መስማት ይችላል። ሌላ ጊዜ ደግሞ cross check ስለምታደርግ እንደ investigative journalist። ስለዚህ እኔ ምክክር በእኛ ሙሉ በሙሉ እንደማያልቅ እርግጠኞች ነን። ነገር ግን በእናንተ በሱ በሚቀጥሉትም ዘመናት ቢሆን ሀገራችን ውስጥ ምክክር ባህል እየሆነ ሲሄድ ለሀገራችን መድኃኒቱ መመካከር፣ ምክንያቱም የተመሰረተው በምን ላይ ነው? በአክብሮት ላይ ነው፣ በመከባበር ላይ የተመሰረተ ነው። ከዚህ መልስ ያለው እንዲህ ነው፣ ከዛ መልስ ያለው ያ ጠፍቶ በመካከላዊ ሀገራችን መቀባበል ሲኖር፣ መከባበር ሲኖር፣ አማኑኤልም ለካ ቁም ነገር አለው ተብለህ ስትደመጥ፣ መደማመጥ ሲኖር ያን አሁን ለሀገራችን ሰላም ዋስትና ነው ብዬ አምናለሁ። እስካሁን ስለተሰሩ ስራዎች ምናልባት
እሱን መጨረሻ ላይ ባጠር አድርገው እስቲ አሁን ያለበት ሂደትና ምን እንደሰራችሁና ምን ችግርም እንደገጠማችሁ አጠር አድርጋችሁ፣ እኔ ጨርሻለሁ።
እሺ፣ በአጠቃላይ እስካሁን ድረስ ቅድም እንዳለው በጣም ጥሩ ስራዎች በተለይ 10 ክልሎችንና ሁለት ከተማ አስተዳደሮች የተሳታፊ ልየታ አድርገን በአንዱ ደግሞ የከተማ አስተዳደር ማለትም በአዲስ አበባ በክልል ደረጃ የምናደርገውን ሀገራዊ ምክክር በተሳካ ሁኔታ አጠናቀናል። ቀጥሎ ደግሞ በአዲስ አበባ ያደረግነውን በክልል ደረጃ የሚከናወነውን ወይም በከተማ አስተዳደር የሚከናወነውን ሀገራዊ ምክክር ለማድረግ ዝግጅት ላይ እንገኛለን። ያጋጠሙን ሶስት ችግሮች ናቸው። የመጀመሪያው አይሆንም፣ አይቻልም የሚል አሉታዊ አስተሳሰብ። ሁለተኛው ይህ አስተሳሰብ ወደ ቃላት ተቀይሮ በሚዲያዎች በተለይ በጣም በተወሰኑ ሚዲያዎች አይሆንም የምትለው ሀሳብ ወደ ቃላት ቀይሮ በየቦታው እንዲሽከረከር ማድረግ። ሶስተኛው ከሀሳብ ከቃላት ወደ ድርጊት የተፈጠሩ ግጭቶች፣ በመሬት ላይ የነበሩ ግጭቶች፣ እነዚያም አሁን ፈጣሪ ይመስገንና ቀስ በቀስ መስመር የያዙ መስመር የያዙ ሲሄዱ እኛም ከሁሉም ጋር አብረን እየሰራን የሚቀሩትን ስራዎች ደግሞ እንደ ፈጣሪ ፈቃድ ለማጠናቀቅ ዝግጅት ላይ እንገኛለን። አማኑኤል።
እጅግ በጣም አድርጌ አመሰግኖታለሁ ዶክተር ዮናስ አዴ። እንግዲህ ካሉት ሰዓት ላይ ቀንሶ ይህንን ቃለ መጠይቅ ከኔ ጋር ስላደረጉ በሚዲያችን በአንድ አፍታ ስም እጅግ በጣም አድርጌ አመሰግኖታለሁ።
እኔም በጣም አንድ አፍታን አመሰግናለሁ። ብዙውን ጊዜ አስተማሪ ሚዲያ እንትን አልፎ አልፎ አያለውና በርቱ። ደግሞ ሀገር በጋራ ስትሰራ ነው የምትቆመው። ስንመካከር ነው፣ ስንመካከር ስንመካከር ነው ስንመካከር ነው ማሸነፍ የምንችለውና እጅግ አድርገን እናደንቃለን፣ እናመሰግናለን።
እንግዲህ አድማጭ ተመልካቾቻችን ከዶክተር ዮናስ አዴ ጋር የነበረን ቆይታ እዚህ ላይ ያጠቃልላል። ከቀሪ የአንድ አፍታ ዝግጅት ጋር መልካም ቆይታ።